በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የተፈጥሮ ሀብት ጠብቆ ለማቆየትና አዳዲስ ተከላ ማስፋፋት ስራዎች ላይ ሬድ ፕላስ ድርጅት በአጋርነት ብዙ መስራቱ ይነገራል። ፕሮጀክቱ ከ2010 ዓ.ም ጀምሮ ባሉት 5 ዓመታት ውስጥ በ29 ወረዳዎች የ284 ሚሊዮን ብር በጀት ስራ ላይ አውሏል ተብሏል። በክልሉ በሬድ ፕላስ ፕሮጀክት የተከናወኑ ተግባራትና ተያያዥ ችግሮቻቸው በሪፖርት ቀርቦ ምክክር ተደርጓል። በተለያዩ ዞኖችና ወረዳዎች በፕሮጀክቱ የታቀፉ የማህበረሰብ አባላት ባገኟቸው ድጋፎች ኑሯቸውን ማሻሻል በሚያስችሉ የገጠር ግብርና ስራዎች በማከናወን ውጤታማ ናቸውም ተብሏል። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾም ሬድ ፕላስ ፕሮጀክት ከበርካታ የመንግስት ሴክተር መስሪያ ቤቶች ጋር በቅንጅት መስራት ይገባዋል ብለዋል።
ቅንጅታዊ የሆነ አሰራርን እንዴት እናጠናክር፣ ከግብርና ጋር እንዴት እናቀናጅ፣ ከሌሎች ከተፈጥሮ ሀብት ስራዎቻችን ጋር እንዴት እናቀናጅ፣ ከስራ እድል ፈጠራ ጋር እንዴት እናድርግ፣ ከእናቶች የገቢ አቅም የኢኮኖሚ አቅም ከማሳደግ ጋር እንዴት እናስተሳስር፣ ከትምህርቱም ከጤናውም ጋር ምን ግንኙነት አለው ይሄ የሚለው አብረን መስራት ያለብን ይመስለኛል።
የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ደን አካባቢ ጥበቃና አየር ንብረት ለውጥ ቢሮ ኃላፊ ዶክተር ኢንጂነር አስራት ገብረ ማርያም ከ33 ሺህ በላይ አባላት ያሏቸው በመቶዎች የሚቆጠሩ አሳታፊ ደን ማህበራትና ችግኝ ጣቢያዎች በፕሮጀክቱ ድጋፎች መፈጠር ችለዋል ብለዋል።
በፕሮግራሙ በክልላችን በ29 ወረዳዎች 281,641.11 ሄክታር ደን የተከለለ ሲሆን 214 አሳታፊ ደን አስተዳደር ወይም PFM ተቋቁሞ ከ33,925 በላይ የማህበሩ አባላት ወይም የማህበረሰባችን ክፍሎች ተጠቃሚ የሚያደርግ ስራ ተከናውኗል።
የክልሉ ግብርና ቢሮ ኃላፊና ምክትል ርዕሰ መስተዳድር አቶ ማስረሻ በላቸው ሰው ከተፈጥሮ ሀብት ጋር ተወዳጅቶ ከቀጠለና ከተደጋገፈ ሀብቱን ማስቀጠልና ማቆየት ይቻላል ብለዋል።
ከዚህ በፊት የነበሩ ተፈጥሮ ሀብት ላይ የምንሰራቸው ስራዎች፣ በተለይ ደን ላይ የምንሰራቸው ስራዎች፣ መሬት ላይ የምንሰራቸው ስራዎች ሰውና ተፈጥሮ ሀብት በጋራ ተቀናጅተው እንዲሄዱ ከተፈለገ፣ ተፈጥሮ ሀብቱ ሳይጎዳ ሰው sustainable እንዲመራው ከተፈለገ፣ ከተፈጥሮ ሀብቱ ያገኝ የነበረው ነገር ተፈጥሮን ሲጎዳ እየጎዳ ያገኝ የነበረውን ሳይጎዳ እንዲያገኝ ከዛ የሚያገኘውን ጥቅም livelihood ላይ መስራት ማለት ነው ትልቁ ነገር፣ በቃ ለኛ የሚጠቅመው ማለት ነው።
በክልሉ በተለያዩ ዓመታት የተተከሉ የዛፍ ችግኞች አብዛኞቹ በሬድ ፕላስ የተዘጋጁ መሆኑ የሚመሰገን ነውም ብለዋል። በመድረኩ የተለያዩ ዞኖች አስተዳዳሪዎች ከፕሮጀክቱ ጋር ተቀናጅቶ እንደሚሰሩ አስተያየታቸውን ሰጥተዋል።
እያንዳንዱ የ steering ኮሚቴ አባላቶች ምን ሰራን፣ ምንድን ነው ያልሰራነው የሚለውን ጭምር በደንብ እንድናይ እድል ስለሚፈጥር እሱ part ላይ ስላላየው እሱ ቀጣይ በደንብ እንትን ቢደረግ ጥሩ ነው።
አማራጭ ነገሮችን እየፈጠረ ነው ያለው። በማውደም ወደ እርሻ መሬት በመቀየር ከሚገኘው ጥቅም እሱን በመጠበቅ የሚገኝ ጥቅም የተሻለ ነው የሚለው ነገር አርሶ አደሩ ዙሪያ ላይ ያለው አርሶ አደርም እንዲወስድበት lesson እንዲወስድበትም አድርጎ እየሰራ ያለ ፕሮጀክት ስለሆነ ገቢም በተሻለ ሁኔታ እያስገኘ ነውና ማገዝ መስራት ይኖርብናል።
አንዳንዶቹ ቀድሞ የነበሩት በተለይ በደረቁ ደን ጠብቅ ይላሉ። እዛ ያሉ ነዋሪዎች ደግሞ በደረቁ እንዳይጠብቁ የሚያስገድዱ ግዴታዎች አሉባቸው። አንዱ በተለይ አሁን ቅድም ስናይ ሶላር ያቀርባል፣ ምድጃ ያቀርባል። ይሄ ከደን አንድ ወጣ ያደረገና ደኑ እንዲጠብቅ የሚያደርግ ነው።
ሬድ ፕላስ በኖርዌይ መንግስት ድጋፍ በፈረንጆቹ 2017 ወደ ከባቢ አየር የሚለቀቀውን ሞቃት አየር መቀነስ ላይ ዓላማውን አድርጎ የተቋቋመ ድርጅት ነው።